بسم الله الرحمن الرحيم، والحمد لله رب العالمين، وأصلي وأسلم على نبينا وإمامنا محمد الأمين وعلى آله الطيبين وصحابته الغر الميامين وسلم تسليما كثيرا إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. የጥያቄና መልስ ፕሮግራማችንን ነው እየተከታተላችሁት ያላችሁት፣ አልፈታዋን ፕሮግራምን ነው። ጥያቄዎቻችሁን በ screen ላይ ባለው የስልክ አድራሻዎቻችን ጥያቄዎቻችሁን ማቅረብ ትችላላችሁ። አላህ ስብሓነሁ ወተዓላ ጾማችሁንም ሰላታችሁንም ቲላዋችሁንም አላሁ በረሕመቱ ይቀበላችሁ። አላህ ስብሓነሁ ወተዓላ የሚቀበለው ሰው አላህን የሚፈራ ሰው ነው ማለት ነው። لأن الله عز وجل يقول إنما يتقبل الله من المتقين። አላህ መቼም የሚቀበለው የሚፈሩትን ሰዎች ነው፣ አላህን የሚፈሩትን ሰዎች ተቅዋ ያላቸውን ነው ብሏል። አላህ ስብሓነሁ ወተዓላ ተቅዋም አላህ ይስጠን። ጾማችንንም ሰላታችንንም ተራዊሓችንንም አላህ በረሕመቱ ይቀበል። የእናንተ ጥያቄዎች እኔ ጋር እስከሚደርስ ድረስ በፌስቡክ የቀረቡትን ጥያቄዎች ለመመለስ እሞክራለሁኝ። የመጀመሪያው ጥያቄ ስለ ዘካ ነው የሚሆነው። ዘካ የሚወጅብበት አንድ ሰው ካፒታሉ በብር ስንት ሲሆን ነው ዘካ የሚያወጣው? ከዋናው ብር ነው ወይስ ከትርፉ ብር ነው? እነማን እነማን ናቸው ዘካ የሚወጅብባቸው የሚል ነው። መጀመሪያ ዘካ ፈርድ ነው። አላህ ስብሓነሁ ወተዓላ ከኢስላም መሰረቶች አንዱ አድርጎታል። ከእስላም መሰረቶች አንዱ የተደረገውን ይህንን ዘካ የማውጣት ግዴታ ማንም ሰው አለበት። ይህንን ዘካ የሚያወጡት ሰዎች የሚወጅብባቸው ሰዎች ናቸው። የሚወጅብባቸው ሰዎች ደግሞ የተወሰኑ ነጥቦችን የሚያሟሉ ሰዎች መሆን አለባቸው። شروط وجوب الزكاة ይባላሉ። አንደኛው أن يكون مسلما፣ ሙስሊም መሆን አለበት። ሙስሊም ያልሆነ ሰው ዘካ ቢሰጥ አላህ ስብሓነሁ ወተዓላ አይቀበለውም። አላህም ስብሓነሁ ወተዓላ በቁርአን ላይ በግልጽ وما منعهم أن تقبل منهم صدقاتهم إلا أنهم كفروا بالله፣ በአላህ ስለካዱ ነው የዘካ ሰደቃቸውን የማንቀበላቸው ብሏል። አንደኛው ሙስሊም መሆን አለበት። ሁለተኛ ሑር መሆን አለበት፣ ከጨዋ ሰው ላይ አይወጅበትም። ሶስተኛ ደግሞ ملك النصاب የሚባል አለ። ገንዘቡ ዘካ የሚወጅበት ገንዘብ ኒሳብ መሙላት አለበት። ኒሳብ መሙላት አለበት። ኒሳብ ማለት ምን ማለት ነው? ያኒ ዘካ የሚወጅብበት የብር አቅም ያህል መድረስ አለበት። ያ ምንድነው? አንደኛ በወርቅ ስናሰላው መቼም አሁን አገሩ ዓለማችን እየተጠቀመበት ያለው ዋናው የገንዘብ እንትን ወርቅ ነውና በወርቅ ነው የምናሰላው። 85 ግራም ወርቅ ነው። 85 ግራም ወርቅ ያለው ሰው ወይም 85 ግራም የሚያወጣ 85 ግራም የሚገዛ ብር የኢትዮጵያ ብር ያለው ሰው ዘካ ይወጅበታል። ያ ደግሞ ያ 85 ግራም የምንለው ለምሳሌ 1 ግራም ለምሳሌ 1000 ብር ነው የሚሸጠው ብንል 85,000 ያለው ሰው ነው ዘካ የሚወጅብበት ማለት ነው። አይ 1200 ነው ከተባለ 85 ሲባዛ በ1200፣ 1300 ነው ከተባለ 85 ሲባዛ በ1300፣ 21 ከረንት፣ 18 ከረንት፣ 16 ከረንት የሚባል አለ። መካከለኛውን ከረንት እንይዝና በዛ 85 ግራም ወርቅ የሚያስገዛ ብር ያለው ያ ብር ደግሞ يجب أن يحول عليه الحول አመቱን ሙሉ ተረጋግቶ የተቀመጠ መሆን አለበት። ሄሎ ሄሎ፣ نعم
Hello hello፣
لبيك ይሰማኛል።
አቤት ሸህ፣ ጥያቄ ለመጠየቅ ነበር።
መርሐባ።
ሰላም አለይኩም።
ወዐለይኩም ሰላም ወራህመቱላሂ ወበረካቱ።
አንድ ትንሽ አስተያየት ጨምርበትና ጥያቄ ወደ ጥያቄ አልፋለሁ። አስተያየቱ ስልክ ሌላ ተጨማሪ ስልክ ቢጨመርበት በጣም ደስ ይላል። አንድ ስልክ ብቻ ስለሆነ በጣም አስቸጋሪ ነው፣ ሰው ሊያገኝ አልቻለም። ሁለተኛው ጥያቄ ደግሞ ትንሽ የሆነች እቁብ ነገር ሰበስብ ነበረ እና በሸሪዓው እንዴት እንደሚሆን ባላቅም እሱን ነገር ምላሽ እንዲሰጡ ነው። እና አንድ የሆነ ሰው እኔ ጋር እቁብ ሰብስቤለት ወደ 4200 ብር አካባቢ ከጣለ በኋላ ባልታወቀ
እሺ እንግዲህ አሊ ጥያቄ እየጠየቀ ነበር፣ ተቋርጦበታል።
መልሶ ይጠይቃል ብለን እንገምታለን። እስከዛ ድረስ ኢንሻአላህ የጀመርኩትን እጨርሳለሁ። አንድ ሰው ዘካ የሚወጅብበት ሙስሊም መሆን አለበት፣ ጨዋ መሆን አለበት። ሚልከ ኒሳብ የምንለው ከ85 ግራም ወርቅ ወይም እሱን የሚያስገዛ ብር መኖር አለበት። ያ ብር ደግሞ ቋሚ መሆን አለበት። ማለት ሲፈልግ እያነሳ እየበላ የሚያጎለው ሳይሆን ከንብረቶቹ ከሚበላው ከሚጠጣው የተረፈ መሆን ይኖርበታል። ከዛም በኋላ ደግሞ እነዚህን አራት ወይም አምስት ሸርጦች ካሟላ በኋላ ያለውን ሸቀጥ፣ ለምሳሌ ሸቀጥ ነጋዴ ከሆነ ያሉትን ሸቀጦች ሂሳብ ይሰራቸዋል። አሁን ቢሸጥ በሚያወጣው ዋጋ ያስብና ከዛም በኋላ ያኒ ወደ ብር ይቀይራቸዋል። ብሩ ከ85 ግራም ከሚያስገዛው ብር በላይ ከሆነ ዘካ ይወጅበታል ማለት ነው። ዘካ የሚወጅበው ከ102.5 ነው። 100,000 ካለው 2500 ብር ይወጅብበታል ማለት ነው። በዚህ አይነት ሁኔታ እንግዲህ ዘካውን ያወጣል ማለት ነው። ታዲያ ሲያወጣ እዛው ሱቅ ውስጥ መገልገያ የሆኑ እቃዎች ላይ አይወጅበትም። ለምሳሌ አሁን ሙሐደራ ዳዕዋ የሚሰማበት ቴፕ ቢኖረው ቴፑ አይገባም። ወይም ደግሞ የራሱ የግሉ ፍሪጅ ቢኖረው ፍሪጁ አይገባም። ወይም ደግሞ ስራ ቆይቶ ወደ ቤቱ የሚመላለስበት መኪና ብትኖረው እሷም አትገባም። የሚገባው ለሽያጭ የተቀመጠ እቃ ብቻ ነው። በዚህ መልኩ ዘካውን ማውጣት ይቻላል ማለት ነው። ከትርፉ ነው ወይ ከዋናው ብር ነው ወይ የሚለው ከዋናው ብር ነው እንጂ ከዋናው ብር ነው። 85 ግራም የሚያስገዛ ብር ካለው ይወጅበታል። አመት ሲሞላው የሚቀጥለው አመትም ይኖርበታል። ያው እየጨመረ ነው የሚሄደው ከትርፉ ሳይሆን ከሁሉም። ለምሳሌ 100,000 ብር ካለው ከ100 2500 ብር ካወጣለት የሚቀጥለው አመት ዘካ በሚያወጣበት ጊዜ 120,000 ሆኖ ቢያገኘው አሁን የሚወጅበው ከ20,000 ሳይሆን ከ120,000 ነው። ነገ ያኛው አመት ደግሞ ከ160,000 ሆኖ ቢጠብቀው 160,000 ብር እንዳለው አድርጎ ነው ዘካውን የሚያወጣው። በዚህ መልኩ ነው እንግዲህ ዘካ የሚወጣው ለማለት ፈልጌ ነው። ሌላው ጥያቄ ሰላት ላይ ከኢሻ በኋላ መስገድ፣ ሰላተ ለይልን ከኢሻ በኋላ መስገድ ይቻላል ወይ? መነሳት ለሚከብደው ሰው ነው። ሰላተ ለይል ማለት የሌሊት ሰላት ነው። አንድ ሰው ሰላተ ለይል የሚባለው ኢሻን ሰግዶ ሱናውን ሰግዶ ከጨረሰ በኋላ ተኝቶ ተነስቶ የሚሰገደው ሰላት ወይም ደግሞ አስከትለን ልክ አሁን እኛ ሀገራችን እንደምንሰግደው ሰላት ተራዊህ እሱ ነው ሰላት ለይል የሚባለው። ሁለት ሁለት ረክዓ ነው የሚሰገደው። ሌሊት ተነስተን መስገድ ከተኛ በኋላ የግድ መነሳት አለብህ አይባልም። ከከበደህ አልነሳም የሚል ጥርጣሬ ካለህ እንኳን ሶላተ ሌይልን አይደለም የዊትርንም ሶላት እዛው ከዒሻ በኋላ በቀጥታ ሰግደህ መተኛት ይኖርብሃል ነው። ሌላው ጥያቄ ደግሞ ለይለተል ቀድርን እንዴት ነው ማግኘት የምንችለው? የሚታይ ነገር ነው ወይ ነው ጥያቄው። በሐቂቃ ጥሩ ጥያቄ ነው። ለይለተል ቀድር የውሳኔ ሌሊት ነው። ለየት ያለ አጅር፣ ለየት ያለ ክብር፣ ለየት ያለ ነገር አላህ Subhanahu Wa Ta'ala አስቀምጦባታል በዛች በሌሊት ውስጥ። ያቺ ሌሊት የምትመጣው ዓሽረል አዋኺር ውስጥ ነው። አንደኛ ረመዳን ውስጥ ነው። ሁለተኛ ረመዳን 20 ካለፈ በኋላ ወይ ረመዳን 21 ልትሆን ትችላለች፣ ወይ ደግሞ ረመዳን 23 ልትሆን ትችላለች፣ ወይም ረመዳን 25 ወይም ረመዳን 27 ልትሆን ትችላለች። አንዳንዶቹን ሐዲሶች ስናያቸው ረመዳን 27 ናቸው ተብለው የሚያስጠረጥሩ ነገሮች እናያለን። ሌሎቹን ሐዲሶች ስናያቸው ረመዳን 25 የሚመስል ነገር እናገኛለን። ሌሎቹን ስናያቸው 21 የሚመስል። ለምንድነው ግልጥ ባለ መልኩ የሌለተል ቀድር መገኛ ያቺ ሌሊት በትክክል ያልታወቀችው ሲባል አላህ Subhanahu Wa Ta'ala ሆን ብሎ ነው ነቢያችንን አለይሂ ሰላቱ ወሰላም ሌለተል ቀድርን እለቷን በትክክል እንዳያውቋት ያደረጋቸው። ለምን? በሁሉም ሌሊቶች ሰው ሌለተል ቀድርን ለመፈለግ በሚል ዒባዳ ላይ፣ ዱዓ ላይ፣ ዚክር ላይ፣ ቲላዋ ላይ፣ ሶላት ላይ እንዲበረታ አድርጎት የሌለተል ቀድርንም የሌሎችንም አጅር ለማግኘት እንዲችሉ ነው። ሄሎ ወአለይኩም ሰላም ወራህመቱላህ።
አዛን የሚለው የፍጥር ማለት ነው። ከዛ እኔ ከባለቤቴ ጋር ሳፈጥር እሱ በመካ አዛን ያፈጥራል። እኔ ደግሞ የመካ ካለቀ በኋላ ነው የማፈጥረው። አፍጥሪ ሲለኝ አላፈጥርም።
ይሄ ነገር እንዴት ይታያል?
ወላሂ እሺ፣ ጥያቄውን ተቀብያለሁ፣ መልሳለሁ ኢንሻአላህ። ሌላ ጥያቄ አለሽ?
ጀዛከላህ።
ሹክራን።
ሌላ ጥያቄ የለኝም። ሹክራን ጀዛከላህ።
አላህ የእህታችንን ጥያቄ ለመመለስ የጅዳና መካ በጣም ተቀራራቢ የሆኑ ከተማዎች ናቸው። ከ100 ኪሎ ሜትር ያነሱ ናቸው። እንደውም ከ70 ብዙም ይበልጡ አይመስለኝም። 70 ኪሎ ሜትር ልዩነት ነው ያላቸው የሚመስለኝ፣ እርግጠኛ ባልሆንም። ለማንኛውም ጥንቃቄ ጥሩ ነው። የመካ ጉሩብ መካ ላይ ፀሐይ የምትገባበት ወቅት ጅዳ ላይ በትክክል የምትገባበት ወቅት ነው ወይ አይደለም ወይ? እዛ አካባቢ ያሉትን ዑለማዎችና እዛ አካባቢ ያሉትን ሰዎች መጠየቅ የግድ ይላል ብዬ አስባለሁ። ጥንቃቄሽ ጥሩ ነው። ሄሎ፣
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ይህችን ጥያቄ ልጠይቅ ፈልጌ ነበር።
ለበይክ ኸዲጃ።
እኔ period ዝም ብሎ እየቆየ እየቆየ አይመጣብኝም። ያኔ ትክክለኛ አይደለም ማለት ነው።
እንዴት እየቆየ እየቆየ ስንት ቀን ማለት ነው?
እና ሙስተሽፋ ስሄድ አንድ ዶክተር አለችኝ እንዲህ በየጊዜው እየቆየ እየቆየ አይመጣብኝም እና እጾማለሁ፣ ይህ ጾም ይሆናል ረመዳን?
እሺ መልስ እሰጣለሁ ኢንሻአላህ። ጠብቂ። አላህ ይሐይክ።
እና ደግሞ ዑምራ ማድረግ እችላለሁ?
እሺ መርሐባ። እዛ አካባቢ ያሉትን ዑለማዎችና እዛ አካባቢ ያሉትን ሰዎች በትክክል መጠየቅ ጥሩ ነው ብዬ አስባለሁ። ላኪን ሐቂቃን የምመክርሽ የጅዳ ሰዎች የሚያፈጥሩበትን ሰዓት መርጠሽ በጅዳ ሰዎች ብታፈጥሪ ነው። አልፊጥሩ የውመ ዩፍጢሩ ናት ነው። ሰው ሲያፈጥር አብረሽ ታፈጥሪያለሽ። ሰው ሲጾም አብረሽ ትጾሚያለሽ። ምክንያቱም ያ ሁሉ ሰው ተሰብስቦ የመካ አዛን ማለቁን መጠበቃቸው የራሱ የሆነ ነገር ሊኖረው ይችላል። እኔ እርግጠኛ ሁኜ አይደለም ይሄን የምነግርሽ በጥቅሉ። እስከዛ ድረስ ግን ሶላት ማነው የጅዳውን አዛን ጠብቀሽ ብትሰግጂ ብታፈጥሪ ጥሩ ነው የሚል ሐሳብ አለኝ። ሌላ የኸዲጃ ጥያቄ ነው። የኸዲጃ ጥያቄ ከጅዳ የጠየቀችው የሆኑ የሆኑ ፈሳሾች ይፈሱኛል። እነዛ ፈሳሾች ሐይድ ይሁኑ ሐይድ አይሁኑ እማቀው ነገር የለኝም። ይሄ ሆኖ እያለ ግን ሐኪም ቤት ሄጄ ስመረመር ምርመራ ሳደርግ እርጉዝ ነሽ አሉኝ። ያ ፈሳሽ ሐይድ ነው ሰላት የላቁም ወይስ አይደለም ነው? ወላሁ አዕለም። ይሄ ፈሳሽ ሐይድ አይደለም። ምክንያቱም ያረገዘች ሴት ሙሉ በሙሉ ሐይዷ ይቆማል። ስለዚህ ይሄ በሽታ ጋር እስቲሓዳ የሚባለው በሽታ ጋር የሚገናኘው የሚያያዘው ደም ነው ሊሆን የሚችለው። የጤና ባለሙያዎችን አማክሪ፣ ጾምሽንም ሶላትሽንም ስገጂ። ይሄ ማለት ዑምራን ብታደርጊ ችግር የለውም ማለት ነው። ሌላው ጥያቄ ደግሞ የህፃን ልጅ ገንዘብ ላይ ዘካ ይወጅብበታል ወይ? አንድ ህፃን ልጅ ከአባቱ የወረሰው ገንዘብ ሊኖረው ይችላል። ያ ከአባቱ የወረሰው ገንዘብ ላይ ዘካ ይወጅብበታል ወይ የሚል ነው። ዑለማዎቹ በሐቂቃ ይህንን መስአላ በተመለከተ ሁለት ሐሳብ አምጥተዋል። ከፊሎቹ ዋጅብ ነው፣ ምክንያቱም አላህ ስብሓነሁ ወተዓላ ዋጅብ ያደረገው ገንዘቡ ላይ እንጂ ሰውየው ላይ አይደለም። ገንዘብ መኖር አለመኖር ጋር ነው። ይሄ ደግሞ ያኒ ልጁ ሀብታም እስከሆነ ድረስ ገንዘቡን ቆጥሮ በትክክል መርምሮ ሸርጡን ያሟላ ከሆነ ዘካ ያወጡለት ይገባል ብለዋል። አላሁም ስብሓነሁ ወተዓላ ኹዝ ሚን አምዋሊሂም ሰደቀተን ቱጠሂሩሁም ቢሃ ወቱዘኪህም፣ ገንዘባቸውን ተቀበላቸው ታጸዳቸዋለህ፣ ገንዘባቸውንም ታጧህራላቸዋለህ ተብሏል። ከሀብታሞቹ ዘካ እንዲቀበሉ ነቢያችን ዓለይሂ ሰላቱ ወሰላም ስላዘዛቸው ህፃን ይሁን ህፃን አይሁን የተባለ ነገር ስለሌለ ዋጅብ ይሆንበታልና ልጁ ማውጣት አለበት ነው። ሌሎች ዑለማዎች ደግሞ እሱ ሙከለፍ አይደለም፣ ያበደ ሰው ገንዘብ ቢኖረውም ህፃን የሆነ ሰው ገንዘብ ቢኖረውም ሙከለፍ አይደለም። ሙከለፍ ያልሆነ ሰው ሸሪዓዊ ድንጋጌዎች የማይመለከቱት ሰው እንዴት ዘካ ሃይማኖታዊ ግዴታዎች እንዴት ይመለከቱታል? ስለማይመለከቱት ማውጣት የለበትም ብሏል። ወልአሕወጡ በጥንቃቄው ግን ጥሩ የሚመስለኝ በጣም ሀብታም ከሆነ ዘካው ቢወጣለት ነው። የቤት መኪና አለኝ። በቤት መኪና ደግሞ ዘካ ማውጣት ይወጅብብኛል ወይ ነው ጥያቄው። በቤት መኪና ዘካ አይወጅብም። በቤት መኪና ዘካ አይወጅብም። ምክንያቱም እሱ የሚገለገልበት የሚጠቀምበት ነገር ስለሆነ ዘካ አይወጅብበትም። እንደውም በቤት መኪና ብቻ ሳይሆን መኪና ገዝተው በዛ በመኪናው ስራ እየሰሩ የሚተዳደሩ ሰዎች ካሉ በጭነት መኪና የጭነት መኪና ገዙ 1 ሚሊዮን ብር እንበል። በዚህ 1 ሚሊዮን ብር ቀድመው ዘካ ያወጡበት ከሆነ ይህንን መኪና ገዝተው ከአንድ ክፍለ ሀገር ወደ አንድ ክፍለ ሀገር፣ ከአዲስ አበባ ወደ መቀሌ፣ ከአዲስ አበባ ወደ ጅማ፣ ከአዲስ አበባ ወደ ሐረር እየሰሩበት ከሆነ በዛ በመኪናው ዘካ አይወጅባቸውም። ፋብሪካም ካላቸው በፋብሪካው በራሱም አይወጅባቸውም። መኪናው ሰርቶ በሚያመጣው ፋብሪካው ሰርቶ በሚያመጣው ዘካ ይወጅባቸዋል። ከዛ ውጭ ግን በራሱ በመኪናው ዘካ አይወጅብበትም ነው። ሌላው ጥያቄ ደግሞ አንድ ሰው ዘካ በሚያወጣበት ጊዜ ዘካውን ሲሰጠው ይሄ ዘካ ነው የምሰጥህ ብሎ ለሚሰጠው ሰው ዘካ መሆኑን መንገር ይወጅብበታል ወይ ነው። ዘካ የማይቀበል ሰው ከሆነ መተው ከፈለገ መተው እንዲችል፣ መቀበል ከፈለገ መቀበል እንዲችል መንገር። ከዛ ውጭ ግን ምስኪንነቱን ካረጋገጥክ ዘካ መሆኑን መንገር ዋጅብ አይሆንብህም። ምንም ችግር የለም፣ ዝም ብለህ ብትሰጠውም ነው። ሌላው ቅድም ወንድማችን የጠየቀው ጥያቄ ነው። እቁብ እየሰበሰብኩ ነበር፣ እቁብ መሰብሰብ በሸሪዓ እንዴት ይታያል ነው የሚለው። እንግዲህ ዝርዝር ጥያቄ ነበረው፣ ጥያቄውን ሊያቀርበው አልቻለም። በጥቅሉ ግን እቁብ መሰብሰብ በራሱ ሐራም ሊሆን አይችልም። እቁብ መሰብሰብ በራሱ እቁቡ ራሱ ሐራም ውስጡ ከሌለበት በስተቀር፣ ለምሳሌ እቁቡ ውስጥ እቁብ ሽያጭ ካለበት አንድ ሰው እቁብ እሰበስባለሁ ይልና አንተ የሚደርሳችሁ 100 100 ሺህ ብር ነው፣ ግን ለእኔ 10 ሺህ ብር ከሰጣችሁኝ ቀድሜ እሰጣችኋለሁ ይባባሉና 10 ሺህ ብር ከነሱ የተቀበለ ቀድሞ የሚሰጥ ከሆነ ይሄ የሪባው አካል ነው፣ ወይም ደግሞ أكل أموال الناس بالباطل የሰውን ገንዘብ ያለ አግባብ መብላት ስለሆነ በዚህ መልኩና በዚህ ሁኔታ እቁቡ ሐራም ነው የሚሆነው። በጥቅሉ እቁብ በራሱ የሰው ገንዘብ ሰብስቦ አቆይቶ በእኩል መከፋፈል ችግር የለውም። ከዛ ውጭ ግን ሐራም ነገር ውስጡ ካለበት ሐራም ይሆናል። ገንዘብ የመሰብሰቢያ ፕሮግራም ልክ ሳጥን ላይ እንደምታጠራቅመው ካጠራቀምከው የገንዘብ ማጠራቀሚያ ሳንቲም ማጠራቀሚያ እንትኖች አሉ አይደል? ቦክሶች አሉ። ልክ እንደዛ እንደ box ይሄን ሰው ከቆጠራችሁት የሚታመን ሆኖ የሚገኘውን 100 ብር ዛሬ ሲሰጡት፣ 200 ሲሰጡት፣ መቶዎች ተሰብስበው የሆነ ነገር ላይ ለማድረስ ሁሉም የእቁቡ አባላቶች ገንዘብ ተሰብስቦ በእጃቸው እንዲደርሳቸው ታስቦ ከሆነ ምንም ችግር የለውም። ከዛ ውጭ ሐራም ካለበት ሐራም ነው። ሐራም ከሌለበት ደግሞ ምንም ችግር የለም ነው። ሌላው ጥያቄ እናቴ የ9 ወር እርጉዝ ነች፣ መጾም የግድ ይላታል ወይ? የ9 ወር እርጉዝ መሆን አለመሆን አይደለም። እርጉዝ ሆና መጾም ትችላለች ወይስ አትችልም ነው ጥያቄ። እርጉዝ ስለሆነች ጾሙ ከብዷታል፣ ከአቅሟ በላይ ሆኖባታል፣ አልቻለችም ከሆነ ካልቻለች ችግር የለም። لأن الله عز وجل يقول لا يكلف الله نفسا إلا وسعها፣ አንዲትን ነፍስ ከአቅሟ በላይ አላህ አያስገድዳትም የአቅሟን ያህል እንጂ ብሏል። እናትህ አቅሟ ከሆነ የመጾም አቅሙ ካላት መጾም አለባት። አንዳንድ እናቶች ብርቱ ናቸው፣ ጠንካሮች ናቸው። ነገ ሊወልዱ ዛሬ ጾመው የሚውሉ አሉ። ጠንካሮች ናቸው። ባረገዙት ልጅ በጽንሱም ላይ በራሳቸውም ላይ አደጋ ይመጣብናል ብለው የሚሰጉት ነገር የላቸውም። አንዳንዶቹ ደግሞ ሐኪምም ሲያማክሩ መጾም የለብሽም፣ ደምሽም ቀንሷል፣ ክብደትሽም በጣም ቀንሷል፣ ልጅም ሊጎዳ ይችላል የሚባሉ ሴቶች አሉ፣ እናቶች አሉ። ሄሎ፣
አሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንዴት ነህ ኡስታዝ?
አላህ ይሐይኩም። ጠባ
ኡስታዝ፣ ጥያቄ ነበረኝ።
እሺ፣
ጥያቄ እኔ ስለ ከቤተሰብ ከራቁ በኋላ ነው ወደ ንቃብ መልበስ የጀመርኩኝ እና ቤተሰቤ ደግሞ ይሄ ስለዚህ ጉዳይ የሚያውቁ የሉም እና የአጎቴ ልጆች አሉ ያሳደጉኝ እና እነሱም
ምን ካልኩ በኋላ ምን ካልኩ በኋላ ነው ኒቃብ የለበስኩት አለሽ? ምን ካልኩ በኋላ ነው ኒቃብ የለበስኩት አለሽ?
ከቤተሰብ ከተለየው በኋላ ነው ኒቃብ የለበስኩኝ እና ቤተሰቦቼ ደግሞ ያኔ የሚያውቁን ነገር የለም።
እሺ እሺ።
ግን ከዚህ ከገባው በኋላ ደግሞ የአጎቴ ልጆች ያሳደጉኝ ነገር ስለሆኑ እነሱን ያኔ በሸሪያ እንትን ማለት እችላለሁ። ያኔ አይፈቀድም አይደለ? ሰላም ማለት እነሱ
አሰላሙ አለይኩም ማለት ችግር የለውም። እነሱን መሳም፣ ማቀፍ፣ መጨበጥ ምናምን አይፈቀድም።
ያኔ
አጅነቢይ ስለሆኑ ያጎት ልጆች። ያጎቶችሽን ልጆች ማግባት ትችያለሽ። ጥያቄውን ሰምቼሻለሁ ጡባ፣ ኢንሻአላህ መልሱን ሰጥሻለሁ። ምንድነው ኒቃብ የለበሰች እህት ኒቃብ ያልለበሰችም ብትሆን ከቤተሰቦቿ ወይም ደግሞ ለሷ ሐላል ከሚሆኑት ቤተሰቦቿ ሐላል ከማይሆኑት ቤተሰቦቿ ውጭ መሕረም ከሆኑት ውጭ ያሉ ሰዎች ጋር ያላት ግንኙነት ኒቃብ ስለለበሽ ስላለበሽ ሳይሆን ኒቃብ ብትለብሽም ኒቃብ ባትለብሽም አላህ ያስቀመጠው ድንበር አለ። ከዛ ድንበር ፍንክች ማለት አይፈቀድልሽም። አባትሽን ሰላም ብትይ፣ ወንድምሽን፣ ባለቤትሽን ሰላም ብትይ፣ የባለቤትሽን አባት ብትጨብጪ ችግር የለውም። ልጅሽን፣ የእህቶችሽን ወይም የወንድሞችሽን ልጆች ሰላም ብትይ፣ እነሱ ፊት ደግሞ ፊትሽንም ብትገላለጪ ልብስሽንም በደንብ ባትለብሺ ያኔ አደቡን እንደጠበቅሽ ሆነሽ ችግር የለውም። ሄሎ፣ ወአለይኩም ሰላም ወራህመቱላህ። አላህ ይሐይክ።
በሰዎች ማለት ነው። የቁሙ ብዛት በጣም ትልቅ ናትና ከሱ የተወሰነ ማለት በተወሰነ መብላት ይችላል።
ምን የምትባል ናት እሷ የምትቆረጠው ብር? ምንድን ናት የምትቆረጠው ብር?
ማለት አሁን ለምሳሌ ከ5 ብር 10 ብር ነው የሚቆረጠው። የሰፋሪና የጋቢ ነው ተብሎ የሚቆረጠው እና በዚህ ብዛት የመጠኑ ከፍ ባለ ቁጥር 10 ብር ይሆናል። 5 ብር 10 ብር ማለት ነው። የሰፋሪ ሁለተኛ ጥያቄ ደግሞ ባለቤቴ ከባለቤቴ ጋር ኒካ በማስር ሰዓት እንደ አጋጣሚ ሆኖ በእናቷ ወገን በኩል ለምሳሌ ባለቤቴ አባቷ ደግሞ አድርጓል እና አባቷን ከሞተች በፊት ማለት
ከአባቷ ወገኖች ማንን አገኘ? ከአባቷ ወገኖች ማንን አገኘ?
አባቷ ወገን ማንንም ላገኝ አልቻልኩም። በአቅራቢያ የሉም። ያሉበትንም ቦታ በፍጹም ላገኝ እና ችግር ገብቶ እንዴት ነው እንደ አባት ሆነ ያሳደገኝ በተጨማሪ
አላህ ሹክራን። የቁቡ ጥያቄ ቅድም ጀምሬው ነበር። እንግዲህ እሱም የበለጠ አብራርቶ ስላመጣው እንደገና ለማየት ሞክራለሁኝ። ቅድም እንዳልኩት እቁብ መሰብሰብ በራሱ ችግር የለውም። ሄሎ፣ እቁብ መሰብሰብ በራሱ ችግር የለውም። ላኪን እቁቡ ሐራም ካለበት ቅድም እንዳልኩት ሐራም ይሆናል። ሐላል ከሆነ ሐላል ይሆናል። ይቺ የምትሰበሰበዋ ብር 10 10 ብር የምትቀነሰዋ ብር ምን ብር ነች? ከብሩ ከዛ መቀነስ የአገልግሎት ተብሎ የሚከፈል ነገር ካለ ሁሉም ተስማምቶበት ከሆነ ቀድሞ ከብሩ የሚቀነስ ሳይሆን ቅድመ ክፍያ ቢደረግና እናንተ ይሄን እቁብ የምትሰበስቡ አማና ስለያዛችሁ ኃላፊነቱንም ስለወሰዳችሁ ስለምትጠብቁ ጊዜያችሁን ስላባከናችሁ ተብሎ የምትከፈለው ክፍያ ወላሁ አዕለም ችግር የላትም። የፕሮግራማችን ተከታታዮች ከረፍት በኋላ ተመልሰን እንገናኛለን። እስከዛ ድረስ ሳትርቁ እንድትጠብቁን እጠይቃለሁ። አላህ Subhanahu Wa Ta'ala በኸይር ያገናኘን። ጀዛኩሙላሁ ኸይር።
ጀነት ለአላህ ትክክለኛ ባሪያዎች የተዘጋጀች ጀነት፣ የምትናፈቅ ብቸኛዋ አገር፣ ሁሉም ነገር በውስጧ ያለባት አገር ጀነት። ጀነት ውስጥ ሞት የለም። ጀነት ውስጥ ጭንቀት የለም። ጀነት ውስጥ እርጅና የለም። ጀነት ውስጥ ሐሳብ የለም። ጀነት ውስጥ ከወርቅ የተሰሩ ህንፃዎች አሉ። ጀነት።
ኢኤክስፖ ከሐምሌ 19 እስከ ነሐሴ 1 በአዲስ አበባ ኤግዚቢሽን ማዕከል ከምንጊዜም በላቀ የሀገር ውስጥና የውጭ ሀገር ድርጅቶች በስፋት የሚሳተፉበት ታላቁ የኤክስፖ።
ምርታችን በከፍተኛ ሁኔታ ገበያ ላይ ገብቷል። በዛ ላይ ዋጋችንም ከሌሎች ምርቶች የተሻለ ቅናሽ ነው። ግን ለምንድን ነው ገበያውን መምራት ያልቻልነው?
ማስታወቂያው በበቂ ሁኔታ ያስነገርን አይመስለኝም።
እንዴት? በየቦታው የለጠፍነው ፖስተር ነው።
እርግጠኛ ነኝ ድርጅታችንን በአፍሪካ ቲቪ ብናስተዋውቅ የበለጠ ተጠቃሚ የምንሆን ይመስለኛል።
አፍሪካ ቲቪ።
ከፍተኛ የተመልካች ቁጥር ባለው አፍሪካ ቲቪ የድርጅትዎን ምርትና አገልግሎት ያስተዋውቁ። በአፍሪካ ቲቪ ማስተዋወቅ ከክፍያው ተመጣጣኝነት ባሻገር እርስዎን በሚያስደስትዎ መልኩ አስተዋውቆ በሚሊዮኖች ዘንድ እንዲታወሱና እንዲፈለጉ ያደርጋል። እናም ፈጥነው ይምጡ።
እንግዳውስ አሁን እንሰራ።
አፍሪካ ቲቪ።
በድጋሜ ተገናኝተናል። የፕሮግራማችን ተከታታዮች አልፈታዋን ፕሮግራም ኢንሻአላህ ላይ ነው ያላችሁት። ጥያቄዎቻችሁን ለመቀበል ዝግጁ ነኝ። አሁን ኢንሻአላህ ካቆምኩበት እቀጥላለሁ። ለይለቱል ቀድር እንዴት ነው ማግኘት የሚቻለው? የሚታይ ነገር ነው ወይ የሚለውን ጥያቄ ቅድም ጀምሬ አልጨረስኩትም ነበር። ለይለቱል ቀድር ሌሊት ነው። ለይላ ማለት ሌሊት ማለት ነው። ቀድር ማለት ውሳኔ፣ የውሳኔ ሌሊት ማለት ነው። አላህ Subhanahu Wa Ta'ala ውሳኔዎችን የሚወስንበት ሌሊት ነው። አላህ Subhanahu Wa Ta'ala ትልቅ የሆነ ደረጃ፣ ትልቅ የሆነ ክብር እዛች ሌሊት ውስጥ አስቀምጧል። ለይለቱል ቀድር ኸይሩን ሚን አልፍ ሸህር፣ ከ1000 ወር በላይ የበለጠ አጅር ታሰጣለች ብሎ አላህ Subhanahu Wa Ta'ala ተናግሯል። አንዳንዶቹ ሰዎች ለይለቱል ቀድር ማለት የሆኑ ሼኽ ናቸው ብሎ የሚያስብ ሰው አለ እና ድንገት መጥተው ዘለው ግቢት ይላሉ። መክበር የፈለገ ሰው ካገኙ ወዲያውኑ ሊያከብሩት ይችላሉ። ወይ የሚታዩ ሰው ናቸው ወይም ደግሞ የሚገኝ ነገር ነው። አላኩል ያህል የሚያስበው ብዙ ነገር ይሆናል። እንደውም በአገር ቤትም የሚባል አባባል እኮ አለ እና ሼህ ለይለቱል ሼህ ብለው ነው የሚጠሯቸው። ለይለቱል ቀድርን ሼህ ለይለቱል ቀድር የሚባሉ ሌሊት መጥተው የሆነች ልጅ ጸጉር የላትም ነበር አሉ። እንደውም አገር ቤት የሚያስቅ ነገር ልንገራችሁ። ጸጉር የላትም ነበር እና የላት ሆና እየተቸገረች እያለ እንደው ሼህ ለይለቱል ቀድርን አገኘቻቸው። እኔ ሼህ ለይለቱል ቀድር ነኝ ምን ላርግልሽ ቢሏት ጸጉር ስጡኝ ብትላቸው ይሆንልሽ አሏትና ሙሉ ሰውነቷ ጸጉር ሆነባት። የራሴን ጸጉር ሳትላቸው ቀርታ ሁሉ እያሉ አገር ቤት የሆኑ ሼህ መጥተው የሆነ ነገር የሚያደርጉ አድርገው እስከማሰብ የሚደርሱ ሰዎች አሉ። ይሄ ትክክል አይደለም። ለምን? ለይለቱል ቀድር ሌሊት ነው፣ የውሳኔ ሌሊት ነው። አላህ Subhanahu Wa Ta'ala ለየት አድርጎ ያንን ቀን ቁርአን የሚቀራ፣ ያንን ቀን ሰላት የሚሰግድ፣ ያንን ቀን ሰላት ዒባዳ የሚያደርግ፣ ሌሊቱን ሙሉ ለይለቱል ቀድርን ቁጭ ብሎ በዒባዳ የሚያሳልፍ ሰው 1000 ወር ቁጭ ብሎ ዒባዳ ያደረገ ያህል እንዲታሰብለት አደርገዋለሁ ብቻ የተባለ ነገር ነው። የሚመጣ ለየት ያለ ነገር የለም። ስለዚህ የሆኑ ሼኽ መጠበቅ የለባችሁም ወይ የሆነ በመናም የሚመጣ ነገር መጠበቅ የለባችሁም። እንደውም ለይለቱል ቀድር በቃ ረመዳን አሽር አልአዋኺር ከገባ ወቅት ጀምሮ ያችን ሌሊት ለማግኘት የራሳችሁ የሆነውን ያላሳለፈ ጥረት ማድረግ ይጠበቅባችኋል እንጂ የሚታይ ነገር የለውም። ሼኽም አይደለም፣ ወልይም አይደለም፣ ምንም ነገር አይደለም ነው። ሌላው ሴት ልጅ ጸጉሯን ጫፍ ጫፉን ማስተካከል ትችላለች ወይ? አንደኛ ቁመት፣ የጸጉሩ ቁመት እርዝማን እንዲጨምርላት፣ ሁለተኛ ውበትም እንዲኖረው ነው። ሴት ልጅ ጸጉሯን መላጨት አይፈቀድላትም። ላኪን ጫፍ ጫፉ መንታ መንታ ሆኖ እንዳያስቸግር ትንሽ ነካ ብታደርግለት ምንም ችግር የለውም፣ ውበት የሚጨምርላት ከሆነ። በነገራችን ላይ እስልምና የሴቶችን ውበት ይጠብቃል። ሴቶቹ ውበት እንዲኖራቸው ባይሆን ያንን ውበት በሐራም መንገድ ማምጣት የለባቸው። ያንን ውበት አላህ በሚፈልገው መልኩ ያድርጉት እንጂ በሐራም መንገድ አይጠቀሙት እንጂ በሐላል መልኩ ውበታቸውን መጠበቅ ይፈቀድላቸዋል። ስለዚህ ምንም ችግር የለውም ነው። ሌላው ጥያቄ መስጂድ ላይ ህፃናትን ወደ ኋላ ሶፍ ማቆየት እንዴት ይታያል ነው። መቼም ነቢያችን عليه الصلاة والسلام የሶፍን ሁኔታ ሲናገሩ ليليني منكم أولو الأحلام والنهى፣ የእውቀት ባልተቤቶችና እድሜያቸው ገፋ ገፋ ያሉት እኔን ተከትለውኝ ይስገዱ፣ ከኔ በኋላ ቀጥለው ያሉት እነሱ መሆን ይኖርባቸዋል። መጀመሪያ አካባቢ أول ሶፍ አካባቢ የሙአዚኑ ቦታ ነው፣ የሐፊዞቹ የዓሊሞቹ ቦታ ነው። ከዛም በኋላ ደግሞ ቀጥሎ ያሉት በደረጃው እንትን ይላል። መጨረሻ ላይ ህፃናት የሆኑ ወንዶች ይቀመጣሉ። ከዛም በኋላ ነው ሴቶቹ የሚሆኑት በነብዩ ጊዜ عليه الصلاة والسلام። ስለዚህ የወንዶችን ሶፎች ወደኋላ የህፃናትን ሶፍ ወደኋላ ማድረግ በሸሪዓ ምንም ችግር የለበትም ነው። ሌላው ጥያቄ ዓለም ላይ አንዱ ሌሊት ሲሆን ሌላው ደግሞ ቀን ይሆናል እና ሌለተል ቀድር እንዴት ነው ለሁሉም የምትገኘው? ምን ቸገረህ አንተ? አላህ Subhanahu Wa Ta'ala እንደፈለገ አድርጎ ለፈለጋት እንድትገኝ አላህ ያደርጋል። አላህ Subhanahu Wa Ta'ala ያችን ሌሊት አላህ Subhanahu Wa Ta'ala አንተ ጋር አንተ ያለህበት የሚመችህ ላይ እንደሚመችህ እነሱ የሚመቻቸውን እንደሚመቻቸው አድርጎ አላህ ያመጣታል። አንተ እንዴት አድርጎ ሊያመጣት ነው የሚል ጭንቀት ሊያድርብህ አይገባም። ኢነላህ ዐላ ኩሊ ሸይኢን ቀዲር። አላህ Subhanahu Wa Ta'ala የፈለገውን የመስራት አቅም አለው፣ የፈለገውን የመስራት ችሎታ ስላለው ነው። ሌላው ጥያቄ ለሞቱ ሰዎች ቁርአን መቅራትና የቀራውን ቁርአን ኢህዳእ ማድረግ ለሞቱት ሰዎች ማድረግ ይፈቀዳል ወይ ነው። ይህንን መስአላ ዑለማዎቹ ሲያዩት ተኻልፈውበታል። ከፊሎቹ በፍጹም አይደርስም አሉ። ለምን ሲሏቸው ወአን ለይሰ ሊልኢንሳኒ ኢላ ማ ሰዓ፣ የሰው ልጆች የሰሩትን እንጂ ሰው የሰራላቸውን አይደለም የሚያገኙትና ቁርአን ቀርተህ አህደይና ለሁም ሰዋበል ቁርአን ብትል በፍጹም አይደርሳቸውም አሉ። አንደኛ ይሄ የዒባዳ አጅር ያንተ አይደለም አሉ። ያንተ አይደለም የአላህ ነው። አላህ ከፈለገ ይሰጣል፣ ካልፈለገ አይሰጥም። አንተ ራሱ ኢኽላስ ኖሮህ አላህ ይቀበልህ አይቀበልህ፣ አጅሩ በትክክል ይከፈልህ አይከፈልህ ስለማይታወቅ ይህንን ቁርአን እንትን ብለህ ለሞቱ ሰዎች መስጠት አይፈቀድም አሉ። ሌሎች ዑለማዎች ምንም ችግር የለበትም አሉ። እንደውም ጅምሁር ዑለማ ምንም ችግር የለበትም ይላሉ። ከአይመቱል አርባዓ ብዙዎቹ። ለምን ምን ችግር አለበት? አንድ ሰው አላህ Subhanahu Wa Ta'ala ቃል ገብቶለታል ኸይር ከሰራ አጅሩን እንደሚሰጠው إن الله لا يضيع أجر من أحسن عملا ብሏል። ሄሎ ወአለይኩም ሰላም ወራህመቱላህ። نعم አመቱላህ ጠይቂ ይሰማኛል። አመቱላህ ከዱባይ።
ነበረ እና የሚችለው 20ኛው ቀን ላይ ነው። ወደ 21ኛው ቀን
ኢዕቲካፍ ነው
ቋንቋ
ኢዕቲካፍ ነው። እሺ እሺ፣ መልስ እሰጣለሁ።
የሚገባው ሌሊት ነው። ወደ 21ኛው ቀን ላይ
እሺ መልስ እሰጣለሁ። ሌላ ጥያቄ አለሽ?
ሁለተኛ ጥያቄ
ዘካ እሺ፣ አመቱላህ ከዱባይ የጠየቀችው ጥያቄ ኢዕቲካፍ ለመግባት ፈልጌ ኢዕቲካፍ የምገባበት ሌሊት መቼ ነው መሆን ያለበት ነው። ኢዕቲካፍ የምትገቢው 20ኛውን ቀን ጾመሽ ለጥቆ ላለው ሌሊት ነው። ለምሳሌ አሁን ዛሬ 19 ቀን ቢሆን ነገ 20 ቀኑን ጾመሽ ቀጥሎ ያለው ሌሊት መግባት አለብሽ። 20ውን ሌሊት ምክንያቱም 21ኛውን ቀን ይሆንልሻል። 21ኛውን ቀን 20ውን ረመዳን ጨርሰሽ አሽረል አዋኺሩን በትክክል 10ሩን ሌሊት ገባሽ እንዲባል ማለት ነው። 10ሩን ሌሊት 10ሩን ሌሊት 10ሩ ሌሊቱ ብቻ አይደለም የሚፈለገው ቀኑም ጭምር ነው። ስለዚህ በዚህ መልኩ ትገቢያለሽ ነው ኢዕቲካፉን በተመለከተ። ሁለተኛ ሌላው ጥያቄ ዑዝር ላይ ያለች ሴት ቁርአን ከሞባይል ከፍታ ማዳመጥ ይፈቀድላታል ወይ የሚል ነው። Hello፣
Hello፣ ሰላም አለይኩም።
وعليكم السلام ورحمة الله። نعم
ሰላም ነው።
الله يحييكم ዛህራ።
እኔ ጥያቄ ለመጠየቅ ነበረ።
እሺ።
እኔ አሁን የወር አበባ ሲመጣብኝ ማለት ነው በ15 ቀን አይደለም ያሁን በ20 ቀን በ21 ቀን ነው የሚመጣው። አሁን መታከም አለብኝ ወይስ እንዴት ነው? ደግሞ ሌላ ጥያቄ ከፈለክ ደግሞ እኔ ቁርአን ብዙም አላውቅም። ቁርአን ግን የሚሰገድበትን አውቃለሁ። እሰግዳለሁ፣ እጾማለሁ። ይበቃልኛል ወይስ አይበቃልኝም?
እሺ መርሐባ። እሺ ጀዛኩም ላሁ ኸይር። የዛህራ ጥያቄ ሀይዴ የወር አበባ የሚመጣው ከ20 ቀን በኋላ ነው። ምንም ችግር የለም። ምክንያቱም ከወር አንድ ጊዜ ነው የሚመጣው። 21 22 ቀን ቆይቶ ከመጣ 7 ቀን ሊቆይብሽ ይችላል። ከዛም በኋላ ይሄዳል ማለት ነው። ከወር አንዴ ማለት ይሄው ነው። 22 23 ላይ ይመጣብሻል። ችግር የለውም። ሐኪም ቤት መሄድ አለብኝ ወይ ያምሻል ወይ ነው እንግዲህ። ሼክ አይጠየቅም። ሐኪም ቤት ልሂድ ወይ አልሂድ ወይ ብሎ መጠየቅ አይቻልም። ምክንያቱም የሚያውቀው ነገር የለውም። ይሄ የጤና ችግር አለብሽ ወይ የለብሽም ወይ፣ አንደኛ ህመም ካለብሽ አንቺ ታውቂያለሽ። ሁለተኛ የበሽታውን ብርታትና አደገኝነት ደግሞ ሊነግሩሽ የሚችሉት ሐኪሞች ናቸው። ሄዶ ሄዶ ሐኪም ማማከር፣ የሚሰማሽ ነገር ካለ መጠየቅ ጥሩ ነው። لأن الله عز وجل يقول ولا ينبئك مثل خبير፣ እንደ አዋቂ አድርጎ የሚነግርህ የለም። فاسألوا أهل الذكر إن كنتم لا تعلمون፣ የማታውቁ ከሆናችሁ አዋቂዎቹን ጠይቁ ተብሏል። በዛ መሰረት አዋቂዎቹን ጠይቄ ሐኪሞቹን ማለት ነው። የሸሪዓውን ጥያቄ በተመለከተ ቁርአን ብዙም አልቀራሁም ላልሽው ብዙ ቁርአን ብዙ መቅራት አለብሽ። ለምን? አንድ ሙስሊም ቁርአን ሊያመልጠው አይገባም። በቁርአን እንደሚገኘው አይነት አጅር በሌላ ዒባዳ አይገኝም። لأن النبي صلى الله عليه وسلم يقول من قرأ حرفا من كتاب الله። ألو وعليكم السلام ورحمة الله. نعم. እሺ ኢክራም፣ ለራስሽ ዑምራ አድርገሻል? ጥርስ የወደቀ ነው? ወላሂ ጥያቄሽ በደንብ አልገባኝም። Anyway የዑምራ ጥያቄ ነው የጠየቅሽው። ጥርሴ ወለቀ ነው ያልሽው በደንብ አልተሰማኝም። እስቲ ባጭር። እሺ። እና ምን ችግር አለበት? ቶሎ ፀጉርሽ
ስለዚህ ጥርስ ከወደቀ ኡምራ ማለት እንደዚህ ነገር ማለት ነው።
ላ ችግር የለውም፣ ችግር የለውም። ችግር አንቺ አይደለም ያወለቅሽው ራሱን የወለቀው ችግር የለውም። ራስሽ ነሽ ያወለቅሽው ወይስ ራሱን የወለቀው?
እኔ ወላሂ አለም እንዴት እንደሆነ አላወቅም።
በቃ እንግዳማ እንዴት እንደሆነ ካላወቅሽ ምንም ችግር የለውም። አንቺ አትፈላፈይ። በቃ ዑምራ አድርገሻል። ፀጉርሽን አሁን አስተካክይና ከዛ ተፈች። ምክንያቱም ዑምራ የሰራ ሰው ሁልጊዜም ኢንሻአላህ ዝጊውና መልሱን እሰጥሻለሁ ኢንሻአላህ። ሌላ ጥያቄ ካለሽ? አሚን። ሌላ ጥያቄ አለሽ? እሺ በቃ ጠብቂኝ፣ መልስ እሰጣለሁ ኢንሻአላህ። የዛህራን ጥያቄ አልጨረስኩላትም። ቁርአን አልቀራሁም ብላለች። ቁርአን መቅራት አለባት። ሁሉ ነገር ቢያመልጥሽ ቁርአን ሊያመልጥሽ አይገባም። ነቢያችን ሰለላሁ ዐለይሂ ወሰለም የሚናገሩት ምን ብለው ነው? መን ቀረአ ሐርፈን ሚን ኪታቢላህ፣ ከአላህ ቁርአን አንዲትን ፊደል ያነበበ ሰው ፈለሁ 10 حسنات 10 ሐሰናት ይሰጠዋል። لا أقول ألف لام ميم حرف፣ አሊፍ ላም ሚም የሚለው እንደ አንድ ፊደል አልቆጥረውም አሉ። ولكن ነገር ግን ألف حرف ولام حرف وميم حرف፣ አሊፉም ላሙም ሚሙም ለየራሱ ለየግሉ እንደ አንድ ፊደል ነው የሚቆጠረው ተብሏል። ስለዚህ ይሄ ነገር ሊያመልጥሽ አይገባም። ቁርአንን የሚያስተምሩ የቲቪ ፕሮግራሞች አሉ። አፍሪካ ቲቪም የቁርአን የማስቀራት ፕሮግራም አለው። በአካባቢ ባለሽበት አካባቢም ቁርአን የሚያቀሩ ሰዎች ካሉ ፈቅደሽ ሂጂ። ካልሆነ ማንኛውንም የቲቪ ቻናል ብትከፍቺ በዛ ሰዓት ቁርአን እንዲያስቀሩሽ ብታደርጊ ጥሩ ነው። ይሄ አጅር እንዳያመልጥሽ። ከዛ ውጭ ግን አንቺ ሰላት የምሰግድባቸው ያልሻቸውን ቁርአኖች ሱራዎች ካሐፈሻቸው በዛው ሰላት ብትሰግጂ ይበቃልሻል። ዙሁርንም ብትሰግጂ ሰላቱን በሙሉ ብትሰግጂባቸው ምንም ወንጀል የለብሽም። አላህ Subhanahu Wa Ta'ala ይጨምርልሽ፣ ጉጉቱንም አላህ ይጨምርልሽ፣ አላህ ያሳካልሽ ነው። ወደ ኢክራም ጥያቄ ሲሄድ ኢክራም ዑምራ ለአባቴ ሰርቻለሁ ነው። ችግር የለውም። ለአባትሽ ዑምራ መስራትሽ ችግር የለውም፣ ጥሩ ነው። ዑምራ አድርገሽ ስትመለሺ ጥፍሬ ወደቀ አልወደቀም ተጠራጠርኩኝ፣ እንዲህ አይነት ጥርጣሬ ዒባዳ ላይ ሸሪዓው አይቀበልም። ምንም አይነት ነገር ሁል ጊዜም አንድ መርህ ልንገርሽ፣ ሸሪዓ ላይ ተጠራጠርኩ የሚባል ነገር የለም። ልክ የሚያጠራጥር ነገር ካጋጠመሽ ወደ መሰረቱ እንመጣለን። ለምሳሌ ውዱ አድርገሽ መጣሽ፣ ከዛም በኋላ የሆነ ስራ ስትሰሪ ቆየሽ፣ ሰላት ወቅት ደረሰ። ውዱ ፈትቼ ይሆን ወይስ አልፈታም የሚል ጥርጣሬ ቢኖርብሽ መግፋት ያለብሽ ውዱ አለኝ ብለሽ እንጂ ጥርጣሬውን አትቀበይው። ምክንያቱም መጀመሪያ እርግጠኛ ነሽ ውዱ አድርገሻል። እርግጠኛ ውዱ ማድረግሽን እርግጠኛ ከሆንሽ ቀጥሎ የመጣብሽ የሚያጠራጥር ነገር ምንም ፊት ልትሰጪው አይገባም። ሊያደናግጥሽም ሊያበራግግሽም አይገባም። ውዱ አለሽ ዝም ብለሽ ሰላትሽን መስገድ ነው። አሁንም አንቺ ውዱ ማነው ዑምራ አደረግሽ፣ ጠዋፍ አድርገሻል። መጀመሪያ ኢህራም አድርገሻል፣ ምን አድርገሻል። ከዛም በኋላ ጠዋፍ አድርገሻል፣ ሁለት በይነ ሰፋ ወልመርዋ ሰዒ አድርገሻል፣ ሶስት። ከዛም በኋላ ሐልቅ አው ተቅሲር ነው ሴት ላይ ያለው እሱ ነው የቀረሽ። እሱን ሳታደርጊ ቤትሽ ሄድሽ፣ እዛው ላይ ነበር መጨረስ የነበረብሽ። አላ ኩሊ ሐል ቤትሽን ብትሄጂ ችግር የለውም። አሁንም ቶሎ ብለሽ አስተካክዪው። እዛ መካከል አንድ ፀጉር ወድቆብኝ ሊሆን ይችላል፣ የሆነ ጥፍሬ ተቆርጣብኝ ሊሆን ይችላል። እርግጠኛ ያልሆንኩት ነገር አጋጠመኝ። በእርግጠኝነት ያጋጠመሽ ካለ በእርግጠኝነት አጋጥሞኛል እንዲህ ሆኗል፣ ሸሪዓው ምን ይላል በይ። ካልሆነ ምንም ነገር እንዳላጋጠመሽ አድርገን ዑምራሽ ኢንሻአላህ ሶሒህ ነው፣ ምንም የሚያደናግጥ ነገር የለውም ነው። ሌላው ጥያቄ እቃ ስገዛ ዱቤ ወስጄ ነበር። እቃ ገዛለሁ በዱቤ ወስጄ ነበር። ዱቤውን ሳልከፍል ሰውየው ተሳፈረብኝ። ዱቤውን ሳልከፍል ሰውየውን አጣሁት፣ ወይ ሱቅ ለቆ ሄደ። በቃ ማግኘት አልቻልኩም። ይህንን ነገር ምን ላድርግ? ብሩንስ ለማን ልስጠው? የሚል ጥያቄ ነው እየደረሰኝ። ይሄ አማና ነው፣ የሰው ሐቅ ነው። አላህ ስብሓነሁ ወተዓላ የሰው አማና እንዲደርስ አዟል። ነቢያችንም ዓለይሂ ሰላቱ ወሰላም አዲል አማነተ ኢላ መን ኢእተመነክ፣ ላመነህ ሰው ያመነብህን ንብረት ክፈለው ስጠው ብለዋል። ስለዚህ ይህንን ሰው አግኝተህ የቀረብህን የወሰድከውን ዱቤ የቀረብህን ገንዘብ ለመክፈል ያላሰለሰ ጥረት ማድረግ ይወጅብሃል፣ የሰው ሐቅ ስለሆነ። እሱ ከቦታው ተንቀሳቅሶ ጠፋህ፣ አንተ ፈልግ። ከአቅምህ በላይ ከሆነ ፈተቁላህ መስተጣዕቱም ነው። ከአቅምህ በላይ የሚያስገድድህ የለም። ሄሎ ሄሎ፣ እሺ፣ ከአቅምህ በላይ የሚያስገድድህ የለም። ላ ዩከልፉ ላሁ ነፍሰን ኢላ ውስዐሃ ነው። ያንን ገንዘብ አንተ መጠቀም ትችላለህ። ወልአውላ በላጩ ግን አንተ ተሰደቀ ቢስሚህ ለእሱ ነይተህ ሰደቃ መስጠት ነው። ምክንያቱም ያንተ ገንዘብ አይደለም፣ ምንም ማድረግ አትችልም። ያንን ገንዘብ ለምስኪን ስጥለት፣ አጅሩ ለሱ ይደርሰዋል ነው። አንተ ብትጠቀምበትም ችግር የለውም። ያ ገንዘብ የሚያስፈልግህና አንተ ምስኪን ከሆንክ ግን ሌላ አንድ ህግ አለች ደግሞ ምንድናት እሷ? ይህንን ገንዘብ አንተ ከተጠቀምከው ወይም ሰደቃ ከሰጠኸው ያንን ሰው ድንገት ካገኘው የመመለስ ግዴታ አለብህ ከኪስ አውጥተህ። ሄሎ
ሄሎ።
ናም፣ ሄሎ
ሄሎ።
ለበይክ ጠይቂኝ።
አሚራ አሚራ ነሽ? እሺ አሚራ፣ እሺ ጠይቂ።
አሚራ ነው። ምስባህ መጠቀም ይፈቀዳል ወይስ የእነሱ ሰዎች ሲጠቀሙ አይቻልም?
እሺ ሙስባህ
ተጠቅመው
ማን ሙስባህ ሙስባህ ነው የምትይው?
ሄሎ፣ ምስባህ መጠቀም ይፈቀዳል?
እሺ መልስ እሰጥሻለሁ፣ ጠብቂ ትንሽ። የአሚራ ጥያቄ፣ አሚራ ከአዲስ አበባ የጠየቀችው ሙስባሃ መጠቀም ይቻላል ወይ ነው። ሙስባሃ ማለት ይሄ ዚክር መዝከሪያ ሙስባሃ ነው። ይሄን ዚክር መዝከሪያ ሙስባሃ መጠቀም ችግር የለውም። بعض العلماء ከረሃ ነው አሉ። አንዳንድ ዑለማዎች መጠቀም የለባችሁም አሉ። ለምን ከረሃ ነው አሉ። ሐራም ነው የሚል ደሊል አለ ወይ? ሐራም ነው የሚል ግልጥ ያለ ደሊል የለም። ታዲያ ለምንድን ነው ከረሃ የምትሉት? ሪያ ያመጣል፣ የዩልኝ ያስመስላል አሉ። ላኪን እኛ የምንደግፈው ሙስባሃ መጠቀም ለዚክር ችግር የለውም። የነቢዩ ዓለይሂ ሰላቱ ወሰላም ሰሐቦች ሙስባሃውን ይሄ መቁጠሪያውን ራሱን ባይጠቀሙትም በጠጠር ይጠቀሙ እንደነበረ፣ በፍራፍሬዎች ይጠቀሙ እንደነበረ ስለተነገረ ሐራም ነው የሚል ወይም ቢድዓ ነው ለማለት አያስደፍርም። ሙስባሃ መጠቀም ምንም ችግር የለበትም ነው። የነቢያችን ዓለይሂ ሰላቱ ወሰላም ሱና ዚክር በሚዘክሩበት ጊዜ በጣቶቻቸው ነው የሚጠቀሙት። ምክንያቱም በቁጥር ተቆጥረው የሚደረጉ ዒባዳዎች አሉ፣ ዚክሮች አሉ። من سبح الله 33 وكبر الله 33፣ 33 ጊዜ ሱብሃንአላህ ያለ፣ 33 ጊዜ አልሐምዱሊላህ ያለ፣ 33 ጊዜ አላሁ አክበር ያለ የሚባል አለ። ያ 33 መሆኑን በምን ታውቃለህ? በምን ታውቂያለሽ አሚራ? አንቺ ካልቆጠርሽ በእጅሽ መቁጠር አለብሽ። በእጅሽ ካልተመቸሽ በሙስባሃ መቁጠር አለብሽ። ይህ በሙስባሃ መቁጠር ቢድዓ ነው ለማለት ማስረጃ የለም፣ ችግር የለውም መቁጠሩ። ላኪን አውላው በእጅ ይሻላል። ነቢያችን ዓለይሂ ሰላቱ ወሰላም ያደረጉት በእጅ ነው። ሙስባሃ መጠቀምም ወንጀል አይደለም፣ ችግር የለም ነው። ሌላው ጥያቄ በረመዳን ሲዋክ መጠቀም ገላን መታጠብ ይቻላል ወይ ነው። በረመዳን ሲዋክ መጠቀም ይቻላል። ከዙሁር በፊትም ከዙሁር በኋላም ገላ መታጠብ ከዙሁር በፊትም ከዙሁር በኋላም ይቻላል። መታጠብ የሚያስፈልገው ሁኔታ ካለ ምንም ችግር የለውም። ይሄ አይነት ነገር በተለይ ሲዋክን በተመለከተ ባለፈው ፕሮግራማችንን በተደጋጋሚ ለመግለጽ እንደሞከርኩት የሻፊዒያ ፉቃሃዎች ረሂመሁሙላህ ከዙሁር በኋላ ሲዋክን መጠቀም አይገባም ብለዋል። ለምን ሲሏቸው የአፉ ጠረን ከአላህ ዘንዳ ትልቅ ክብር ትልቅ አክብሮት ስላለው የአፉ ጠረን أطيب عند الله من ريح المسك፣ ከሚስክ ሽታ የበለጠ ከአላህ ዘንዳ በጣም ጥሩ ተብሎ የሚደነቅ ነው ስለተባለ ያንን ሽታ ያንን ጠረን በሲዋክ ማስወገድ የለብንም አጅሩን ለማግኘት አለ። ላኪን ሌሎች ዑለማዎች منهم مذهب الإمام الأعظم أبي حنيفة رحمة الله عليه ምን ብለዋል? ይህንን ስንከታተለው የአፍ ጠረን ያለው ከጥርስ ቦታዎች ወይም ደግሞ ጥርስ አካባቢ ላይ ድድ ያለ ችግር ሳይሆን የጾመኛ የአፍ ጠረን ከጨጓራውና ካንጀቱ ነው የሚወጣው። ያ ደግሞ የሚለቅ ነገር አይደለም። ሲዋክ ብታደርግም ባታደርግም የሚለቅ ነገር አይደለም። አጅሩን አናጣውም፣ ግድ የለምና ከዙሁር በኋላም ከዙሁር በፊትም ሲዋክ መጠቀም ችግር የለውም ነው። የፕሮግራማችን ተከታታዮች የዛሬውን ፕሮግራም እዚህ አቆማለሁኝ። አላህ Subhanahu Wa Ta'ala ኸይር አላህ ያደርግልን፣ ዱንያችንንም አኺራችንንም አላህ ያሳምርልን፣ ኻቲማችንንም አላህ ያሳምርልን። ጥያቄዎቻችሁን በቻልኩት ያህል ለመመለስ ሞክሬያለሁኝ። إن كان حقا فمن عند الله፣ ከሆነ ደግሞ فمن نفسي ومن الشيطان والله ورسوله بريئان፣ አላህና ረሱል የሉበትም። እኔ ያጠፋው ጥፋት ነው የሚሆነው ስህተት ከሆነ። أسأل الله عز وجل أن يجمعني بكم كلكم في دار كرامته في جنة عرضها السماوات والأرض أعدت للمتقين. نسأل الله سبحانه وتعالى أن يتقبل صيامنا وقيامنا وركوعنا وسجودنا وأن يوفقنا الإخلاص. إخلاص الله ይስጠን። ሁላችሁም ዱዓ አድርጉልኝ። وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم أجمعين. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.
فاسألوا أهل الذكر إن كنتم لا